አንድ ላይ የሆኑ አንድ ላይ፣ አዎ፣ አንድ ላይ ነው።
ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በሆሮ ጉድሩ ዞን አቢዶንጎሮ ወረዳ አስክሬን ለማንሳት ባቀኑ ሚሊሻዎች ላይ በተከፈተ ተኩስ 3 ሲገደሉ አንድ ቆስሏል። ሌላ አንድ ሚሊሻ ደግሞ አድራሻው መጥፋቱ ነው የተነገረው። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ሰኔ 19 ቀን 2013 ዓመተ ምህረት ነበር በኦሮሚያ ክልል ሆሮ ጉድሩ ዞን አቢዶንጎሮ ወረዳ ደቢስ በተባለው ቀበሌ አካባቢ ሰኔ 19 ቀን 2013 ዓመተ ምህረት አቶ ጌትነት ይሁኔና ሞላ መንግስቱ የተባሉ አርሶ አደሮች በኦነግ ሸኔ የሽብር ቡድን በጥይት መገደላቸው የተሰማው። ይሁን እንጂ ግን የአቶ ጌትነት ይሁኔ አስከሬን ሲገኝ የአቶ ሞላ መንግስቱ ግን አልተገኘም። አቶ ሞላ መንግስቱም የእጅ ስልካቸው በእነዚህ አሸባሪ በተባሉት በኦነግ ሸኔ ቡድን አባላትና በመሰሎቻቸው እጅ መግባቱን ነዋሪዎቹ አረጋግጠዋል። በመሆኑም አቶ ሞላ መንግስቱም ቢሆን ከሞት ያለፈ ዕጣ ፈንታ አይኖራቸውም ነው የሚሉት። ይህን ተከትሎ ነው አስከሬን ለማንሳት በሚል ሌሎች የጸጥታ መዋቅር እያሉ መከላከያም ልዩ ኃይል እያለም በአካባቢው ያሉት ሚሊሻዎች እንዲሄዱ የተደረገው። ወደ አካባቢው ወደ ዴቢስ በተባለው ቀበሌ፣ ዴቢስ ቀበሌ ማለት በአሁን ቀደምም የካቲት 27 ቀን 2013 ዓ.ም በዕለተ ቅዳሜ እስከ 29 የሚደርሱ ንጹሐን አማራዎች በግፍ የተገደሉበት ነው። ወደ 24 የሚሆኑት አስከሬናቸው መገኘቱ ይታወቃል። ሌሎችም አድራሻቸው አልታወቀም ነበር። አሁንም ይህ ግድያ የተፈጸመው በዚሁ ጃርደጋ ጃርቴ የሚባለው ወረዳም ከአሙሮ ከይቅርታም ከአቢደንጎሮ ወረዳ ተነስተው ተፈናቅለው ማለት ነው ወደ ጃርደጋ ጃርቴ ወረዳ ሄደው ከነበሩ ወራትን አስቆጥረዋል። አሁን ደግሞ ሰላሙ እየተመለሰ ነው፣ ምርጫም አልፏል በሚል እንደገናም ደግሞ ኑ እየተባሉ ቅስቀሳም ስለሚደረግባቸው የተወሰኑ ከብቶችን ሽጠን እንመጣለን በሚል ወደ አቢደንጎሮ እየመጡ ባለበት ሰዓት ነው ዴቢስ በተባለ አካባቢ ሲደርሱ ግድያው የተፈጸመው። ይህ ግድያ የተፈጸመው በኦነግ ሸኔ ብቻ አይደለም ይላሉ ሰዎቹ። በኦነግ ሸኔ ብቻ ሳይሆን በውስጥ ሆነው የኦነግ ሸኔን ስራ የሚሰሩ የተደራጁ አካላት አሉ። መንግስታዊ መዋቅሩንም አያምኑትም። እንግዲህ የእነዚህ ሚሊሻዎች ወደ አካባቢው መላክ ሌላ መዘዝ ይዞ መጥቷል። ሚሊሻዎቹ የአንደኛውን አስከሬን የአቶ ጌትነት ይሁኔን ማለት ነው አግኝተው በመኪና ላይ ተሳፍረው እየመጡ ሳለ በደቂቃዎች ውስጥ ተሳፈሩ ተብለው መኪናው ላይ እንደተሳፈሩም የጥይት ርምታ ተከፍቶባቸዋል። በዚህም ተለይተው 3 የአማራ ሚሊሻዎች ተገድለዋል። አንድ ቆስሏል። አድራሻቸው የጠፉም እንዳሉ ተነግሯል። አብረው ተሳፍረው የነበሩት ሌሎች አልተነኩም ይላሉ። ምክንያቱም ምንድን ነው? ከዚህ ግድያ በስተጀርባ ሴራ ይኖር ይሆን? እዛው 3 የአካባቢ ነዋሪዎችን በቀጥታ የስልክ መስመራችን አግኝተናል። እነሱ ራሳቸው በአንደበታቸው የሚናገሩት ይሆናል። እንድትከታተሉን በአክብሮት እንጠይቃለን። እኔ አባይ ዘውዱ አብሬያችሁ ቆያለሁ። ጤና ይስጥልን፣ እንደምን አመሻችሁ? ደህና ነን፣ ደህና ነን። በጣም እናመሰግናለን ሁላችሁንም። ሶስታችሁም አየር ላይ ነው ያላችሁት። በየተራ የምትናገሩ ነው የሚሆነው። ስለዚህ አንዳንድ ጥያቄዎችን ሳነሳላችሁ እናንተ አስተያየት የምትሰጡ ይሆናል ማለት ነው። እንግዲህ አድማጭ ተመልካቾቻችን በቀጥታ ሶስቱ እንግዶችን አግኝቻለሁ። በዛው በኦሮሚያ ክልል ሆሮ ጉድሩ በተባለው ዞን አቢዶንጎሮ ወረዳ ነው በቀጥታ የምናነጋግራቸው። እንግዲህ ለደህንነታቸው ሲባል ለጊዜው ስማቸውን ተቀይሯል። አ አለ፣ ሐመርኋ አለ፣ በ አለ። እንግዲህ ራሳቸው ሀሳባቸው የሚሰጡ ይሆናል። አ መቀጠል ትችላለህ። በአጠቃላይ በዛሬው ዕለት እንግዲህ ወደ 3 ሚሊሻዎች ተገለዋል። የቆሰለ አንድ አለ። በትናንትናው ዕለትም እንደዚሁ 2 የአማራ አርሶ አደሮችም እንደዚሁ ተመተው የተገደሉ መሆናቸውን ነው የሚያሳየውና እስኪ ስለሱ ገለጻ አድርግልን መጀመሪያ።
ልቀጥል?
አዎ።
ምን ተሰራ መሰለህ?
እሺ።
ትናንትና ያው ሰኔ 19 ቀን መሆኑ ይታወሳል።
ገበሬዎቹ በቀጥታ ቅድም ተገልጿል። በእርግጥ ከብት ለመሸጥ ወደ ገበያ ሲመጡ መንገድ ላይ የሆነ ገደላቸው። ከዛ እኔ ራሴ የሚሊሻ አባል ነኝ። ካለበት ካምፕ ተጠርንፈን አንድ ቦታ ነው ያለነው። ተመለመልና ሬሳ ለማንሳት ተላክ ማለት ነው።
ስንት ሰዓት አካባቢ ይሆናል? ከየት ነው የተላካችሁት? ስንት ሰዓት አካባቢ ይሆናል? የት ነው የነበራችሁት እናንተ?
ሰዓቱ
ስንት ሰዓት አካባቢ ይሆናል? ከየት ነበር የተላካችሁት?
10 ሰዓት፣ 10 ሰዓት አካባቢ፣ 10 ሰዓት።
ከቀኑ 10 ሰዓት ጀምሮ ወደ የት ነው? ወደ ደቢስ ነው የተላካችሁት?
ወደ ደቢስ ቀበሌ ገበሬዎቹ ወደ ሞቱበት ማለት ነው።
እሺ።
አሁን ሁለት አምቡላንስ አንድ ፓትሮል ነው የተላከው፣ ሶስት መኪና ማለት ነው።
እሺ።
ከተላክን በኋላ እዛ ደረስና አንዱን አስከሬን ተገኝቶ በግራ በቀኝ ተሰልፈን ያለ ነው። በግራ በቀኝ እያለን በእግራችን እየሄድን እያለን ትንሽ ደቂቃ አንድ 5 ደቂቃ እንደሄድን መኪና ላይ አውጡ ተባልን። መኪና ከወጣን በኋላ ትንሽ አሁን ሳንቆይ ምንም ሳናቅ አደጋ ቦታ ላይ ተኩስ ተከፈተ። ተኩስ ተከፈተ። ለምን ውጡ ተባልን። ችግሩ እንዳለ ነው። የሚገርመው ጉድ እኛ ለምን በእግር ብንሄድ ምንም አይቆረቆረንም፣ እውነት ለመናገር ማለት ነው። ነገሩ ታስቦበት ነው። እዛ ቦታ እንድንመጣ ተዘጋጅቶ ነው። በቃ ምንም አይደለም። እግዚአብሔር ምንም እኔ እውነት ለመናገር ነው ስላለው ነው። ስለዚህ እውነት ለመናገር የመንግስት አካልም አለበት እየጠረጥራሉ። መጀመሪያ ፌዴራል ፖሊስ አለ አፍንጫው የታጠቀ። እኛ እኮ አምስት ጥይት 10 ጥይት ይዘን ነው ወደ ግዳጅ የተላክነው። በጣም የሚያሳዝን ግን እኔ እውነት ለመናገር ባዶ መጋዘን ይዤ ነው በቃ ሌሊት 8 ሰዓት ነው የገባሁት። አዎ፣ እና ስለዚህ ወረዳው ለራሱ እውነቴን ነው ለወረዳው ጸጥታ የተላከ ፌዴራል ፖሊስ አለ፣ ኦሮሚያ የወረዳ ፖሊስ አለ። ቀላቅሎ እንኳን አላከንም። ሁለት አብሮ ሆኑ፣ ሁለቱ እንዲያርጉልናል እንዲያርጉልናል እነሱ አድርገን ነው የምንሰራ። መኪናቸው ግዳጅ ወሰዱ። ህዝብ እንዲያርገን ያስጉ በቃ እውነቱን ለመናገር በቃ።
ይሄንን ኃላፊነቱን ይዘው የመጡት እነማን ናቸው? እዛው ሚሊሻ አመራሮች ናቸው?
የወረዳ ፖሊስ፣ ፖሊስ ከቢሮ ፖሊስ፣ የወረዳ ፖሊስ።
የወረዳ ፖሊስ።
አዎ፣ የወረዳ ፖሊስ ነው። እኛ እንዴት እንደምናደርግ እነሱ አድርጎ ተባላችሁ ነው የምትሰሩት። አጋጣሚ ተኩስ ተቀመጡ በእነሱ ላይ ነው የምትመሩት የተባለ እሺ ብለን ወጣነ። እዛ ሄደን ሬሳ ይዘን መጣን። በእግሩ ተወሰን ተባል ግቡ ተባልን ገባን። ትንሽ ሰው ዘንድ ነው ተከፈተብን በቃ። ከዛም በኋላ እነሱ ያሉበት መኪና ቀጥታ ነው የገባ። ምንም ሳይሆን ማለት ነው።
ፓትሮል ነበረ፣ እንደገና ደግሞ አምቡላንስ ነበር። ከአምቡላንሱ ላይ ነው አነጣጥረው የተኮሱት። ፓትሮሉን ካሳለፉ በኋላ ነው ወደ እናንተ የተኮሱት።
መጨረሻ ኋላ ያለችው አምቡላንስ እኛ ያለንበት አምቡላንስ ነው የተደበደበች።
እንግዲህ ከእናንተ ጋር ሌሎች የኦሮሞ ታጣቂዎች ነበሩ ወይም ሚሊሻዎች ነበሩ፣ ፖሊስም ነበረ።
አጋጣሚ ሆኖ አጋጣሚ ሆኖ አንድ አለ ነበረ።
እሺ፣ ፖሊሶችም
ፈንታ ጉበና ይባላል። ፖሊስ አልነበረም። ፈንታ ጉበና የሚባል አንድ ነበረ። እሱ አጋጣሚ ያው ተኩስ ሲበዛ ዝም ብሎ መሬት ላይ እኛ ሀገር ላይ ዲስ አለ እንዴት ተደፋ እንዴት እንደወጣ አላውቅም። ምንም አልሆነም።
ከእናንተ ጋር ነው አብሮ የነበረው?
ፖሊሶቹ ግን አዎ፣ እሱ አጋጣሚ እኛ ጋር ነው ያለው።
ፖሊሶቹስ?
አዎ፣ ፖሊስ እኛ ጋር አልነበረም።
እሺ፣ ፓትሮል ላይ ነው የነበረው።
እሱ ሌላ ፓትሮል ላይ ነው ያለው። ሁለት መኪና፣ አንድ አምቡላንስ፣ አንድ ፓትሮል ነፃ ነው፣ ዝም ብሎ ነው የሄደው።
ስለዚህ ሌላ ሁለት አምቡላንስ ነው የነበር ማለት ነው።
ሁለት አምቡላንስ አንድ ፓትሮል ነው እኛ ጋር ግዳጅ ወጣ።
ስለዚህ መጨረሻ ላይ የቀረውን የእናንተን ወይም ደግሞ ቁስለኛ ይዛችሁ ሟቹን ይዛችሁ የነበራችሁበት ቦታ ላይ ነው የተተኮሰ።
አዎ፣ በቃ እሱን ነው የማውቀው።
በምንድን ነው ተኩሱ እንዴት ነው የነበረው? የቡድን መሳሪያ ተጠቅመዋል ወይስ በክላሽ ነው ወይስ እንዴት ነው የሆነው?
የሚገርመው ጉድ ፍሬን ነው። በቃ ትክክለኛ ፍሬን ነው እኮ ተተኮሰብን። በጣም መኪናው እንዴት አድርጎ ሰባብሮ እንደሚጥለው በጣም ነው የሚዘገንነው እውነት ለመናገር። ፍሬን ነው የተጠቀሙት።
ብሬን የተጠቀሙ።
አዎ፣ ብሬን ነው የተጠቀሙት።
አመራር ሰጪዎች የነበሩት የኦሮሚያ ፖሊሶች ናቸው።
አዎ።
ስለዚህ አሁን የእናንተ ጥርጣሬ እንዴት ነው? እስኪ ጥርጣሬያችሁን ንገሩ።
ጥርጣሬያችን ምን መሰለህ ጓድ፣ እውነት ለመናገር ለምንድን ነው ስብጥር አድርገው አማራንም ኦሮሞንም ፖሊሱም ከኛ ጋር ለምን አልተቀመጠም ነው ዋናው ጥያቄ። እኛ ለብቻ እዛ ተቀመጥን፣ በእኛ ላይ ለምን ተኩስ ተከፈተ ነው ትልቁ ነገር።
አዎ፣ ሁለቱም ደግሞ አልፏል። አንድ አምቡላንስ እና አንድ ፓትሮል አልፏል። ምንም እሱን የነካው የለም።
አልፏል። ምንም የለም።
እሺ፣ በተደጋጋሚ እንደዚህ አይነት ነገሮች ይፈጸማሉ ይባላል። ምናልባት ለዚህ ማሳያ የሚሆን አስተያየት መስጠት ይቻላል?
እንግዲህ ማሳያ የሚሆነው አሁን ለመናገር በቃ አሁን ቅድም ገልጸዋል። በሎምጫ፣ በጋሬሮ፣ በተለያዩ ቦታ ይሰራል ይሰራል። ግን እኛ እንግዲህ በቃ control አንድ ቦታ በእነሱ ነው ያለነው። ስራ እርሻ እናርስም፣ ደመወዝ የለንም፣ ሚሊሻ ነን፣ ጸጥታን የምንጠብቀው። እንግዲህ ይሄ ለራሱ በቃ አንድ ማሳያ ነው እኮ በእኛ ላይ መከፈቱ ራሱ በቃ ይፋ ነው።
መልካም፣ በጣም እናመሰግናለን። እንግዲህ አሁን ደግሞ ወደ ሀመር ውሃ ልቀጥል። ሀመር ውሃ እስኪ ሀሳብ አስተያየትህን ቀጥል እየሆነ ስላለው ነገር።
እሺ፣ ሀመር ውሃ ነው መሰለኝ።
አዎ።
አዎ፣ ይሄ ሆሮ ጉዱሩ ዞን ምስራቅ ኦሮሚያ አቤ ደንጎሮ ወረዳ ይሄ ነገር ከተጠነሰሰ ዋል ደር ብሏል። አሁን አይደለም የተጀመረው፣ ከሚያዝያ ጫፍ ላይ አካባቢ ጀምሮ ነው። Target ኡ ወደዚህ ወደ አቤ ደንጎሮ ወረዳ እየደረሰ ወደ ጸጥታው ምክር ቤትም ወደ ሕግና ፍትህም ወደ ፖሊስም ጥያቄ በሚቀርቡበት ሰዓት ምንም ምላሽ የለም። እኛ ግን እንደ መንግስት የተዋቀረና የተቀመጠ አካል ነው መስሎ ነበር እየታየን ያለው። ግን ሲታይ target ኡ እኛን ወደ ዓላማ ውስጥ እያስገባ የሆነ ነገር ነው የቆየው እና አሁን ይሄ ከአሁን በፊትም እንደዚህ በገዲስ በተባለ ቦታ ዛሬ ሶስተኛ ነው። አንዴ ሌሊት ቤተክርስቲያን ተቃጥለዋል፣ አንዴ በሩንታ ተመተዋል። አሁን ደግሞ ሶስተኛ ነው። ይህም እንደ መነሻ ነው። አሁንም ደግሞ ከዛ ቀጣይ ተደርጎ እንደገና ወደ እንትና ጉዳያ ቢላና ወባንጭ ነው የጠራቸው እንጂ ያው target ኡ እንደዚህ ነው ማነሳሳቸውን አሁንም ደግመኛ ዙር እየተጀመረ ነው ማለት ነው። ይሄ የሆነው ዋናው ትልቁ ችግር እንደ ዞንና እንደ ወረዳ ዋናዎቹ አብረው የሚመጣውንም የመከላከያ አካል የሚያሽከረክሩና ጎን በጎን የሚተላለፉ orientation እየሰጡ ያሉ ዋናው ኃላፊዎቻቸውና ኃላፊዎቻቸውን አስተሳስረው በጥቅም ህዝብ እየጎዱ ያሉት ወረዳዎችና የወረዳ አካላቶች ናቸው። እነሱ ላይ የሚወሰድም እርምጃ ነገር የለም። ጠብቀንም ነበረ። አሁንም እየሆነ ያለውም ይኸው ነው። በፊትም እንደዚህ ከሆነ በጉዳያ ቤላ፣ በስላሴ ቤተክርስቲያን፣ በውባንጭ ያለ ሁሉ ብሬን ሲተኮስ ሁሉ ህዝብ ሲያልቁ እሳት ሲባል ነገር አንድ ነገር የተደረገ መልካም ነገር የለም። መንግስትም የሰማ አይመስለኝም። እንዲሁ አንዳንድ ቦታ ላይ በሽሉካ ከሚተላለፉ ስልኮች በስተቀር የለም። እንዳይታወቅ ነው ጥረት የተደረገ ያለው፣ መንግስት አልደረሰባቸውም። አሁንም ያን ያለ ሆኖ ቀጠለ። ከውባንጭ ቀጥሎ ሎምጫ ላይ ተባለ። አሁንም የህዝብ አለቀ። ከዛ ቀጠለ። አሁንም ደግሞ መከላከያዎች እንዲሞቱ ተደረገ። በእንትና በሰቀላ ወረዳ ወደ አከዩ ወረዳ ውስጥ አንድ 27 መከላከያ ኃይል እንዳልቅ የተደረገው በዞኑ የኦነግ ሸኔ አባል ሆነው የሚያሽከረክሩት ላይ ለመሆኑ እንዲጠፋ ምክንያት ሆኗል። አሁንም ደግሞ ይሄ ነገር
የፌዴራል ፖሊሶችና ሚሊሻዎች ናቸው 27ቱ የተመቱት።
አዎ፣ 27ቶቹ በጉዳያ እንትና በሰቀላ በአከዮ ወረዳ ውስጥ ነው።
አካዩ ላይ ነው።
አዎ፣ አከዩ ላይ ነው። ያም እንግዲህ ለእኛ እንደመሰለን በዞኑ ውስጥ ያሉት የባለስልጣናት አባቶች የኦነግ ሸኔን ኃላፊና የመከላከያን ኃላፊ በጥቅም አሳስረው እንዲሞቱ አድርገዋል ነው ለህዝብ የመሰለው ነገር ማለት ነው። ሆኖም አመራሮቹ ላይ ተያይዘዋል።
አመራሮችን ይዘው
አመራሮቹ እጅ ተጫብተው ሌላው ወገን እንዲያልቅ ነው የተደረገ ያለ። አሁንም ያ እንደዛ እንደሆነ እያለ በዚህ በእኛ በአቤ ደንጎሮ ወረዳ target ኣቸውን ወደ ባንጫ ዙረዋል እየተባለ information አለን። ከ1 እስከ 60 ተቆጥረዋል እና የተመደቡ መከላከያዎች ነበሩ። እነሱን አንስተው ወስደዋል። ትጥቅም የለም። በስድስት መሳሪያ በነበረችው ላይ ነው አሁንም ህዝቡ ባንካቸና በመሳሪያ እየጠበቀ ያለ። ለምንድን ነው መከላከያ ሂዶ እንደዚህ target ኣቸው እየተመለሰ ወደዚህ እየዞረ ነው እና አስቸኳይ ደራሽ ይድረስ ብለን ስንደውል ለመከላከያ ኃላፊዎች ማለት ነው አንድ ቦታ ተዘግተው እንደተቀመጠ ከብት ነው። እዚህ ቦታ ነው ያሉት እና እዚህ ቦታ ይገኛሉ። በሚያለንቃ ካለ በስተቀረ እኔ ወሬ ማዳመጥበትም ጊዜ የለኝም ማለት እዚህ ከደረሰ ነገሩ ተዋል ነው። ያን target ወደ ደቢስ ዙሮ ኑሯል። ያው እነዛ ከብት ሊሸጡ ያመጡት ሰዎች ላይ ተጀመረ። አሁንም መከላከያ ወረዳ ላይ ነበር። አቤ ደንጎሮ ወረዳ ላይ እንዲያሄድ የፖሊስና የወረዳ ጸጥታ ኃላፊው ልዩ ኃይልም እያለ ወይም ደግሞ መከላከያ እያለ ያልታጠቀና ጥይት የሌለው በቂ ስልጠና የሌለውን የገበሬ ልጅ ሰርፍ ተነስቶ ወደ ጥበቃ የዞረውን ሂዱ እናንተ ብለው ያው አሁን በተጠቀሱት መኪናዎች ወሰዷቸው፣ እነዛ ሞቱ። አሁንም ያለው ነገር ምን ይመስላል ነው። ይሄ ትክክለኛ በኦሮሚያ ላይ መጥቶ የነበረው መከላከያ ኃይል በጥቅምም ቢሆን በማስፈራራትም ሆነ አናውቅም አታለው እየተጫወቱ ያሉት ኦነግ ሸኔዎች ናቸው። ቢሮ ላይ ተቀምጠው ባንዲራ ስለሚላሱ እየተናገሩ እየጨረሱ ነው ያሉት። አሁንም የሆነው ነው። እንደኛ እንደ ጎርፌ የኛ ጎርፌ ያው በጥቅሉ ስድስት መሳሪያ ነበረ ሲጀመርም፣ አሁን እኛቸው ናት። አሁንም ጥይት የላትም። 10 10 ጥይት በቀደም ተሰጠ የተባለ ያውም information ኑ ፉንጂር ነው እየተባለም ጥይቱ information አለበት። አሁንም ይኸው ሁሉ ህዝብ ተቀምጦ ዝም ብሎ ሜዳ ላይ ነው ያለው። ደራሽም የለው፣ አይወጣም። መንገድ ተዘግቷል፣ ውሃ ሞልቷል። እዛ አይቀመጥም፣ አመኔታ የለም። ምን እንደሚሆን እንጃ። መቼም ምናልባት ለቅሶ ከመድረስ በቁም የሚደርስ መንግስት ካለ ከዚህ እስከ ድረስ እሪታ ቢባልልን መልካም ነው የኛ አባባል። መቼም ይሄንን እያልን የሞተው ሞቶ ለቀረው ትውልድ እንኳን መንግስት ቢደርስ የሚል ነው ግምታችን። ነገሩ በጣም እንጃ በጊዜ ያበቃል የማይባል ነው። አቤ ደንጎሮ ወረዳ ሆሮ ጉዱሩ ዞን እየተጫወተብን ያለው መንግስትም አልደረሰባቸውም። ዋናው ቆጮ ቢሮ ላይ ባንዲ በኩል መከላከያ ባንዲ በኩል እንዲተላለፉ ቃል እያጋባ የተቀመጠ ወረዳ ነው። ይሄ ብሪሳ ለራሱ አጎቱ ወንድሙ ሲጀመር ጀምሮ ኦነግ ሸኔ አባገዳ ሲጠነሰስ፣ ኦነግ ሸኔ ሲጠነሰስ፣ ቄሮ ሲጠነሰስ ጅራፍ እያደረጉ ሲጮሁ የነበሩ አሁን በወረዳ ላይ ተቀምጠው ህዝብን እያስጨረሱ ያሉ የወረዳ አመራሮች ናቸው ነው እንደ አቤ ደንጎሯችን ግን እነሱ አይታወቅባቸውም፣ ስማቸውም አይነሳም። አሁንስ በሌላ በኩልም ይህንን መንግስት ደርሶበት ለህዝብ መፍትሄ ቢሰጥበት ምናልባት የሚደርስ አካል ካለ በእናንተ በኩል መልዕክቱ እንዲተላለፍ ነው መልዕክት የማስተላለፍ።
መልካም፣ በጣም እናመሰግናለን ሀመርኋ። በአጠቃላይ ሂደቱ ትንሽ ያስቸግራል። እኔ በቀጥታ ደውዬ አግኝቻቸው ነበር እኒህ ያሏቸውን ሰውዬ እንግዲህ የወረዳው ዋና አስተዳዳሪ ናቸው። የአቢዶንጎሮ ወረዳ ዋና አስተዳዳሪ አቶ ብሪሳ ኃይሌ ነው የሚባሉት። እሳቸው ላይ በቀጥታ ደውለን ስናነጋግራቸው ምንም የጸጥታ ስጋት የለም ነው ያሉት። አሁን የውባንቺውን የጎርቴ ቀበሌን ውባንቺ ላይ ያለውን ነገር ከአሁን ቀደምም ዋጋ የተከፈለበት ብዙ ሰው ያለቀበት እያንጃበቡ ነው። በአካባቢ ላይ ሲንቀሳቀሱ ይታያል። 300 200 ሆኖ እየተንቀሳቀሱ ነው። እባካችሁ ድረሱልን፣ እናንተም ንገሩልን ብላችሁ ለእኛ ደውላችሁ ነበር። በቀጥታ ደውለን እኛም አነጋገርናቸው ሰውየውን። እሳቸው
ከማነጋገራችሁም ጋር አሁን ከዚህ መከላከያ ላይ ምድብተኛ ሲቀመጥ ማለት ነው ሲቀመጥ ከህዝቡ ጋር ቃል ተጋብቶ ነበረ። የማትቀመጡ ከሆናችሁ እኛ ጫካ አካበበን ሀገረን ወንዝ የሚጋርደንን አሁን ጊዜ በፀሐይ እንሄድ ያለ ነው እንኳን በሚል አይና እናንተን ፈጽሞ ከውስጣችሁ ኦነግ ሸኔ ሳይጠፋ እኛ አንሄድም ተቀመጡ አለ። ተቀመጠ። ወደ ዘርም ወደ ምንም ተገባ። አሁን በመካከል ላይ ብሪሳ ተነሷልና ወሰዳቸው ተባለ። አሁን ምንም መሳሪያ የለም፣ ምንም ገበሬ ነው፣ ስልጠና የለም፣ ምንም ነገር የለም። እስካሁን ድረስ በጎረቤት ሚሊሾች 4 5 ሚሊሻዎች ይመጣሉ። ህዝቡ ዝም ብሎ አይሰራ፣ አይበላ፣ አይሄድ ተቸግሮ ተቀምጧል። አሁን ቀደም መከላከያ ሲመጣ 30 ሚሊሻ ይመልመልና ምትክ ይሰጣል ይመጣላቸዋል ተባለ። 30 ሚሊሻ ተመለመለ፣ ተመረጠ በህዝብ ላይ ያ መሳሪያ ይመጣል ሲባል እስካሁን ድረስ የውሃ ሽታ ሆኖ ቀረ። እንዴት መንግስት ሌላውን ብዙ ነገር በአየር በመኪና ብዙ በጀት እየከሰከሰ ለዚህ ህዝብ እንዴት መሳሪያ ነው ወይ ይህን የሚያደርገው? ወረዳውና ኃላፊው ጋራ ተግባብተው ነው ይሁን በሚል ተቀመጠ። አሁን እውነቱ ጸጥ ሲል ሰላም እየመሰለው ህዝቡ ወደ ስራ ገብቶ ነበረ። አሁን እንግዲህ መጀመሪያም ሲጀመርም ከጎጃም ተሻግሮ በአጋምሳ በአሞሮ በስሬ በቆ እያለ ወደ ተሻገረ በወተሮ ጀመረ። በደብስ ላይ ብሎ በዚህ በኛ በባንቺ አልፎ ወደ ጉዳያ ጀላም የደረሰው እንደዛ ነበር ሲነሳም መነሻም ላይ አሁንም እየተጀመረ ያለው ያው ነው። በአቤ ደንጎሮ ወረዳ ደብስ አሁን ሶስተኛው ላይ ነው። ቀጣይ የሚጠብቀን በእንደተራ ቁጥሩ የኛና የጉዳያ ቢላ ነው። መሳሪያ የለም፣ ትጥቅ የለም። ወረዳውም ለራሱ ቃል ገብቷል ሊያስመታ። እንዲሁም ስራ ሎምጫ ላይ የተደበደቡት የኦነግ ሸኔ ቀላቢዎችና ተባባሪዎች ደማችንን የምንመልሰው በዚህ በሁለቶቹ ሀገራት ነው እየተባለ ፉከራም አለ። Message ም ይመጣል። በፌስቡክ እና ልጆች ያገኛሉ። የምናደርገውን ነገር አጣን። በራስ መንግስት ካለ ምናለ በደቂቃ መድረስ የሚችል መንግስት ነበር እንኳን አይደለም ቀርቶ ሰዓታቶች ሲቆጠሩ። ይሄ ነገር ከወረዳው በኩል ነው ዝግ የተደረገው፣ ወረዳው ነው። Information እንዳይሄድበት የመከላከያ ኃላፊዎች ጋር ተግባብቷል ይመስለኛል።
በእንደዚህ መልኩ ህዝብ እያለቀ ነው። ህዝብ እንዳለ የሚቆጠር አይደለም ህዝቡ።
ያው በስጋትም እየለቀቀ እየወጣ እንደሆነ ነው የተነገረው። እሱ መረጃው ደርሶናል። በእርግጥም በጣም ነው የምናመሰግነው። አቶ ብሪሳም ያሉት ምንድን ነው፣ መከላከያ ቀበሌ ሊጠብቅ አልመጣም ነው ያሉኝ። ቃል በቃል ለእኔ የተናገሩት ቀበሌ ሊጠብቅ አልመጣም፣ ሚሊሻና ፖሊስ አለ፣ በቂ ኃይል አለ፣ ምንም የሚያሰጋ ነገር የለም ብለው ነው የተናገሩት። እኔ ግን ይሄ ከማህበረሰቡ ቅሬታ ያፈነገጠ አተያይ ነው። እሳቸው የሰጡት ምላሽ ማህበረሰቡን የሚወክል አይደለም። ማህበረሰቡ እያለ ያለው አደጋ ላይ ነን ነው፣ እየወጣን ያለው በየቦታው መረጃ ይደርሰዋል። ከእሳቸው ይልቅ የበለጠ መረጃ እየደረሰው ነው ያለ ማህበረሰቡ እየተደወለ እየተነገረ ነው ያለ እና ምላሻቸው ይሄ ነው። ይሄ አሁን እናንተም ቅድም እያስመቱን ነው ብላችሁ ያነሳችኋቸው ሰውዬ የሰጡት ምላሽ ይሄን ነው።
መረጃ በተመለከተ መረጃውን ህዝቡ ራሱ መረጃ ከማምጣትም ወደኋላ ለምን አልደረሰልንም? በቀደም ዕለት target ኡ ወደ ወባንጭ ዙሯል። ከ60 እስከ 70 የሚቆጠር ወደ ወባንጭ እየዞረ ታይቷል ተብሎ information እንዲያገኘ ወዲያውኑ ደወልንለት። ስንደውልለት አንድ ቦታ የሚገኙ ከሆነ ነው ያለው። ያሳየ እንግዲህ እሱ ሰቀላ ነው ያለኝ። እሱ እኛ ምንደውል ከወባንጭ ነው። ከሰቀላና ከወባንጭ መካከል ላይ ስንት ኪሎ ሜትር እንዳለ እንግዲህ በቀላሉ ለእናንተ ሩቅ ይሆናል እንጂ እና ሁለት ወረዳ ሀገር ነው እና ይሄ ለምን ይሆናል? Information እንደተሰማ ወዲያውኑ መላክ ይቻል ነበረ። አንድ ሀገሩ ሁኔታ ለምንድን ነው እንደዚህ የሚሆን ከሆነማ እኛስ ምን information አመጣጣን ነገም ሂዶ ሂዶ በቅን በቀ ውስጥ ስለሚያስገባን እንግዲህ አላህ የፈረደው ነገር ኑሮ ነው እንዲህ እንደፈለገ ይሁን በሚል ህዝብም እያየ እያለቀሰ በእጁ እያበሰ ነው ዝም ብሎ የተቀመጠ። ለምን ደራሽ እንደሌለ ነው ተስፋ ይዞ የተቀመጠው።
ለማን የደወላችሁት?
አሁን እንግዲህ ከ20 ቀን በላይ ሊሆን ነው መከላከያ ከዚህ ከወጣ። ያው የግል ታጣቂዎች ናቸው። አራት አምስት ይመደባሉ። እነሱም ደግሞ መሪም የላቸውም። አብሯቸውም ያለ ፖሊስም ጋር መተማመንም ብዙም አልተገኘም። በቃ ብዙ ችግር አለ ውስጡ። የምስራቅ ኦሮሚያ ምን እንደሆነ እንጂ አላውቅም። መንግስት ሌላውን ትግራይንና መቀሌን በየቦታ ያለውን ጦር ሲደመስስ ምስራቅ ኦሮሚያ እንዴት እንደከበደው እኛ አናውቅም።
ሆሮ ጉድሮ
የመንግስት አቅም አንሶ አይደለም፣ ሚስጥሩን ማግኘት አልቻለም ይሆን እንጃ። በዚህ ላይ ግን ምን እንደሆነ ሊገባን አልቻለም።
አብረው እየሰሩ ነው እኮ። አሁን ቀደም ሲሉም የሰሟቸው ሰውዬ አብረው እየሰሩ ነው እኮ። ሌላ ቦታ መሽከርከር መዞር አያስፈልግም።
አዎ
አብረው እየሰሩ ነው። 4 ነጥብ። እየሰሩ ያሉት የት ነው? የአቢዶንጎሮ ወረዳ መስተዳደር አካል ይሄ አቢዶንጎሮ ብቻ አይደለም በነገራችን ላይ ሆሮ ጉድሮ ዞን በጃርደጋ ጃርቴ ወረዳም የሚነሳውን ነው የምነግራችሁ እኔ የሚነሳውን ቅሬታ የሚደርሰንን በጃርደጋ ጃርቴ ወረዳ እሱም ብቻ ሳይሆን አቢዶንጎሮ በዋናነት
አዎ
ከዛም ባሻገር ሌሎችም አሉ። ኪረሙ አለ ምስራቅ ወለጋ ላይም ጊዳያን አለ፣ ሊሙ ወረዳ አለ።
አዎ አዎ አዎ
በእነዚህ ወረዳዎች ላይ በተደጋጋሚ እየደረሰን ያለ ቅሬታ የሚያሳየው አብረው ተጋግዘው እየሰሩ ነው። ስለዚህ መለየት አቃተን እኮ ነው።
አዎ
ይህንን አሸባሪ ተብሎ የተፈረጀውን ቡድን ከእነሱ በምን ለየው የሚል ነገር ነው እየደረሰን ያለ። እንግዲህ እሱ በጊዜና በሂደት ነገሮቹ ሊታዩ ይችላሉ፣ ግን የሚያመላክተው እሱን ነው። እንግዲህ የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ይሄም የኦነግ ሸኔ የሽብር ቡድንና የውስጥ መረጃ አቀባዮቹ በጋራ ሆኖ በፈጸሙት ጥቃት ነው። እንግዲህ መኪና ላይ በፈጸሙት ጥቃት አቶ አህመድ የአበባው የኢዶክሳ ቀበሌ ኢንዶዶ ጎጥ ነዋሪ ታሞ እያለ ነው በነገራችን ላይ በአስገዳጅነት ተልኮ ያው እንዲገደል የተደረገው። አቶ በለጠ ሰይድም እንደዚሁ በኢዶክሳ ቀበሌ የገርቺ ጎጥ ነዋሪ ናቸው። እሳቸውም ተገድለዋል።
አዎ
ሰይድ አህመድም እንደዚሁ የቱልጋና መንደር 25 ነዋሪ እሱም አብሮ የተገደለበት ሂደት ነው ያለ።
አዎ
ሼህ ኑሩ አህመድ የተባለ ሚሊሻም ያው ጠፍቶ ቦትሪ ቦራ በጤና መገኘቱ ተነግሯል። ቀዩ ሁሴን የተባለ ሚሊሻም እንደዚሁ መቁሰሉን ነው ምንጮች ያረጋገጡት። አድራሻቸው ያልታወቀም እንዳለ እየተነገረ ነው ያለው። እንግዲህ ከመካከላቸው አብረው የነበሩ የኦሮሞ ፖሊሶችም ሆኑ ሚሊሻ ምንም የደረሰባቸው ጉዳት የለም፣ እንኳንም አልደረሰባቸው። ግን ከዛ በስተጀርባ ያለው ነገር ምንድን ነው የሚለው ነው። ከበላይ ያለው ነገር ምንድን ነው ነው። ይሄ ይጥራልን ነው እየቀረበ ያለው ቅሬታ መጥራት አለበት።
አዎ
ስለ ሰው ህይወት ነው እያወራን ያለ ነው። ስለ ሰው ህይወት ነው እያወራን ያለ ነው።
አዎ
ሰኔ 20 ቀን 2013 ዓመተ ምህረት የአራት አማራዎችን አስከሬን ከኢዶክሳ ወደ አቢዶንጎሮ ከተማ ተወስዶ ወዳጅ ዘመዱ በከፍተኛ ሀዘን ተቀብሎ ስርዓተ ቀብራቸውን አቢዶንጎሮ ላይ ፈጽሟል። እና ነገሮቹ በጣም አስከፊ መሆናቸውን እየተገለጸ ያለው። አሁን ወደ በልም ልምጣ። በሀሳብህን እስኪ ግለጽልን።
እሺ፣ አመሰግናለሁ ለአማራ ሚዲያ ይህንን እንትን ለማቅረባችሁ ማለት ነው።
አማራ ሚዲያ ማዕከል ነው የኛ።
እና ማለት ነው ሆኖ እያለ እኔ ያው ትንሽ ከደቢሶችም በደግ አድርጌ ትንሽ ቀለል አድርጌ ብናገር ትንሽ ደስተኛ እሆናለሁ።
እሺ እሺ
ደቢስ ላይ 24 ሬሳ ሲነሳ ይሄው አስተዳደር የተባለ አስተዳደር መጥቶ ከኛ ፊት ለህዝብ ይምሰል ሲያለቅስ ነበረ። ግን ሆኖ እያለ ማለት ነው ከልቡ ሳይሆን ከአንገት በላይ ነው ይሄ ሁላ ለቅሶ ማለት ነው። የእኛማ የተሰማቸው 24 ሬሳ ወድቆብን በማንነታቸው ተሰምቷቸው የተናገሩትን ዛሬ በማንነታቸው ብቻ ታስረው እየተንጠለጠሉና እየተሰቃዩ ነው ያሉት፣ ፍትህ አጥተው ማለት ነው። ግን ሆኖ እያለ እስካሁን ካሉት ወረዳዎች ለየት ያለብን የአማራ ጠልነት ያለው አስተዳደራችን ማለት ነው። እውነት የነሱ አባል ነው ማለት እንችላለን፣ በእርግጠኝነት ማለት ነው። በእርግጠኝነት ምንም ቢሆን ምን ይሄ ምንም የሚያስተሳስር ነገርና የሚያስፈራ ነገር የለውም። ለምን በእርግጥ አማራ ከሌላው እስቲ ምሳሌ ሆሮ ጉድሩ አለ፣ ሆሮ ጉድሩም ሆኖ አና ሆሮ አለ፣ ሰቀላ አለ፣ ጃርደጋ ጃርቴ አለ። ከዛ ይልቅ እስኪ ሌላዎችስ ይሻላሉ እንደኛ ወረዳ እስኪ መቼ ነው እንደዚህ ሆኖ የሚያውቀው? አሁን ትናንትናውን ምርጫ ሰኞ ሆኖ ማክሰኞ በኮቲቻ ቀበሌ ላይ 8 መሳሪያ ይቀማል። ይሄ ተቀምጦ ለማን የሆነው? ይኸው እኛን አስገደልበት፣ የእኛን ሚሊሻ ነው ያስገደልበት። ለምን ፌዴራል ፖሊስ አለን በእርግጥ እያሉ እነሱ ለምንድን ነው እነሱ እዚህ ሄዱ ይባላሉ። እነሱ ሳይወጡ ይደወልላቸዋል፣ ይጠፋሉ። እነሱ መንከራተቱ አልቀረላቸውም፣ ግን ከውስጣቸው አብሮ ያለው ዋናው አስተዳደራችን ይህን ስራ እየሰራ ያለው ማለት ነው። ይህንም በተግባር ምንም የሚያሳፍርም ነገር አይደለም፣ ትክክለኛ ነው። መሳሪያ በጎን እያሰጠ በጎን የሚያስወጋን አማራ ጠል የሆነ አስተዳደር ነው ያለን ማለት እንችላለን፣ በግልጸኝነት ማለት ነው። እና
ብዙ የሚነሳው ይሄ ነው። ብዙውን ጊዜ የሚነሳው ቅሬታ ይሄ ነው።
አቤት።
ብዙውን ጊዜ የሚደርሰን ቅሬታም ይሄ ነው። እንግዲህ ከተለያየ አቅጣጫ ቅሬታ ይደርሰናል። ቅሬታው የሚያጠነጥነው ደግሞ በዚህ በመስተዳድር አካላት ነው። በመስተዳድር አካላት ያሉት ከእሳቸው ከአቶ ብሪሳ ኃይሌ ጀምሮ ችግር አለ ነው። በቃ እኛ ውጭ ያለውን ብቻ አይደለም፣ ጫካ ላይ ያለውን ብቻ አትበሉ፣ መሀል ከተማ ላይም ሌላ ጫካ አለ ነው። እዛ ውስጥ ተሰግስገው ከተማ ላይ ሆነው የሚያስመቱን የሚያስገድሉን፣ ንግግራችን እንደዚህ ብለው ተናገሩ የሚሉ፣ እንዲህ ያለ ገንዘብ አለው የሚሉ፣ ስም ዝርዝር እየሰጡ ምን የሚያደርጉ የሚጠቁሙ የሚያሳስሩ ብዙ አሉ ብለው ነው የሚናገሩት።
አዎ ትክክል ነው። ይሄ ነገር እኮ በቃ የጫካውማ መቼም የጫካ ነው ስራዬ ብሎ ወጥቶበታል አይደለም። እኛን እየጎዳ ያለ የመንግስት አካል መስሎ አስተዳደር ነኝ እያለ አስተዳደሩ ነው እኛን እያረደንና እየገደለን በማንነታችን እያሳደደን ያለው በእርግጠኝነት ማለት ነው። እና ስለዚህ ይሄንን እውነት መንግስት አለ ወይስ የለም የሚለውን ወይ አማራ አቤ ደንጎሮ ላይ መቀመጥ አይችልም የሚል መንግስት ካለ መጥቶ ቢያነሳን ወይም ደግሞ ቦታ ቢሰጠን እኛ በቃ በፈቃደኝነት መነሳት አለብን። ለምን ከመሞት ትንሽ መሰንበት የሚለውን ይዘን ማለት ነው። እና በትናንትናው ዕለት በጣም አሰቃቂና አሳዛኝ ዜና ሆኖብናል ለኛ።
ሰው ዛሬ ስርዓተ ቀብር
ጓዶቻችንን አቤት።
ስርዓተ ቀብሩ ላይ ሰው ምን አይነት ሀሳቦችን ሲያንጸባርቅ ነበር የነበረው ሂደት እንደው ምን ይላል?
ስርዓተ ቀብሩ ላይ በማንነታችን እየተገደልን እስከ መቼ ነው እኛ ስቆቃችን? በደን ሰላማዊ ሰልፍ ለመውጣት እንታሰራለን። በቀጥታ አሁን ሰላማዊ ሰልፍ ብንወጣ አብን ነው የምንባለው የሚል ፈርተው እዚህ ቀደም በማንነታቸው ብቻ እንደዚህ በተናገሩበት ስለታሰሩ ማለት ነው። ከተናገር እንታሰራለን የሚለውን ይዘው ሁላቸውም ሀዘናቸውን ሀዘን አድርገው ነው ያው ሁላቸውም ችላ ያሉት ማለት ነው።
በጣም እናመሰግናለን። አሁን የመጨረሻ መፍትሄ ሀሳብ የምትሉትን እንድታቀርቡ ነው፣ እንዲደረግ የምትፈልጉትን መልእክት እንድታስተላልፉ ነው እድሉ የምንሰጣችሁ። እስኪ ሀመርኋ መቀጠል ትችላለህ።
እኔ መደረግ የሚያስፈልገውን ነገር የሚቻል ከሆነ ሌላ አካል ገብቶ ቢፈትሸን ነው። ሌላ አካል ገብቶ ቢፈትሸን እንግዲህ በቀደሞቹ ፌዴራል መከላከያ አይነት አዲስ መከላከያ መጥቶ ቢፈትሸን እና ወረዳው ላይ ያለውን ነገር በተግባር እርምጃው ተወስዶ ቢሆን ኑሮ ሰላም ይሆናል ነው። አሁን ብሔርና ብሔር እንዲጋጭ ምክንያት እየተደረገ ያለው በዚህ በወረዳው ላይ ነው። እሱ ነው አሁን እያዋጋን ያለው የሚል ነው ሁላችንም በውስጣችን እያመመን ያለና ሌላ አካል መጥቶ ነገሩን ቢፈትሸው
እያዋጋን ያለን ማለት ምን ማለት ነው? ማዋጋት ማለት የትኛው ነው?
አሁን እየሞትን ነው የሚል ነው እየሰማን ያለ ነው አይደለም?
አዎ እየሞትን ነው፣ በትክክል እየሞትን ነው። አዎ
እኮ ማዋጋት ማለት ነው ማለት ነው። መዋጋት ከሆነ የሁለቱ አካል ጦርነት ነው የሚሆነው።
እንድንሞትም ያው target እየቀለበሰ እያሳየ ያለው አስተዳደሩ ነው ለኛ። ይህንን ሌላ አካል መጥቶ ቢፈትሸንና ህይወታችን ቢታደገን ሀሳብ የምሰጠው።
በጣም እናመሰግናለን። መቀጠል ትችላለህ። መቀጠል ትችላለህ። አጠቃላይ መፍትሄ አቅጣጫ
ከመሄዴ በፊት ማለት ነው። ትንሽ የቀረ ነገር ትንሽ አለ።
ቀጥል፣ ችግር የለውም።
ባለፈው አቤ ደንጎሮ ወረዳ ጉለንቴ ቀበሌ ውስጥ ማለት ነው እንደዚሁ ተደራጅተው ውስጣቸውን የሚጠብቁ የተለያዩ አማሮች ነበሩ። አጋጣሚ ይህንን አጥንተው ሸኔዎቹ እነሱ ጋር ተኩስ ሲከፍቱ ተከላክለው አባሯቸው ነበረ።
እሺ።
እነሱን አሁን ድብቅ መሳሪያ ውስጥ አድርጋ አላችሁ የተከላከላችሁ የተኮሳችሁ ድብቅ ነው ብለው ብዙዎቻቸውን አሳደው ከዛ ያስለቀቁበት ምክንያት አለ። አንዱ ድብቅ ተብሎ ድብቅ ደግሞ የለም። በምንሻ ነበራቸው። ይሄ እንግዲህ ምን ያሳያል ማለት ነው? እሱ ለራሱ ጀርባው ጥሩ አይደለም፣ ሊሞቱ ፍላጎት አለው ማለት ነው። አዎ እና ይሄ ይደረጋል። እና ወደ መፍትሄ ከርን ደግሞ የአሁኑ ጓደኛ እንዳስቀመጠው ለየት ያለ ለአገሩ ቃለ መሃላ ፈጽሞ ሰላምን እጠብቃለሁ ለኢትዮጵያ ሕዝብ ቃል ገብቻለሁ የሚል አካል የመከላከያ ሰራዊት ገብቶ ከማንኛውም ጋር ግንኙነት ሲያደርግ አጽድቶ የሚያባረር የሚያድን የሚገል ካለ ነው እንጂ የሚመጣ ከሆነ ነው እንጂ መፍትሄ የሚሆነው በልዩ ኃይል በፌዴራል ፖሊስ ላይ ምንም አይ 3 ወር 4 ወር አየን ምንም በቃ ለውጥ የለም። በቃ መቼ ኑሮ አይኖርም ማለት ነው።
ስለዚህ ሌላ ኃይል እንዲገባ ነው የምትፈልጉት እናንተ፣ ጠንከር ያለ ኃይል፣ በኢትዮጵያዊነቱ የሚያምን፣ የማያለያይ፣ ዘር፣ ሃይማኖት የማይቆጥር፣ በእኩል ዓይን አይቶ ለሁላችንም ጠበቃ ሊሆን የሚችል፣ ከእኛ ጋርም ተስማምቶ ጠንካራ እርምጃ መውሰድ የሚችል ማለት ነው። ጠንካራ እርምጃ መውሰድ የሚችል ካለ እንዲገባ ነው የምታቀርቡት። እናመሰግናለን። እስኪ የመጨረሻ ሀሳብ ደግሞ እንዲናገሩ ልስጣቸው። በመቀጠል ይችላሉ።
እሺ፣ አመሰግናለሁ። ያው እኔ ምንም ከነሱ ከወንድሞቼ የተለየ ሀሳብ የማቀርበው ነገር የለኝም። ሆኖ እያለ በቃ ጠንካራ አመራር ወይም አስተዳደር ሊፈጠርልን ፍላጎት አለን።
መልካም። እንግዲህ የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በኦሮሚያ ክልል ሆሮ ጉድሮ ዞን አቤ ዶንጎሮ ወረዳ ላይ እንግዲህ ከትናንት ጀምሮ እስከ ዛሬ ድረስ በዴቢስ እና በኢዶክሳ ቀበሌ ላይ በአርሶ አደሮች፣ በአማራ አርሶ አደሮች እንዲሁም በሚሊሻዎች ላይ የተፈጸመውን ጥቃት ተከትሎ ዛሬ በአቢዶንጎሮ ወረዳ የአራት ሰዎች አስከሬን ስርዓተ ቀብርም ተፈጽሟል። ይህን ተከትሎ ነበር ከዚህ ከግድያው በስተጀርባ ማን ነው ያለው? ቅሬታ አለን። ይሄ በየጊዜው እየተፈጸመ ያለው ግድያ በቀጥታ ጫካ ላይ ባለው የኦነግ ሸኔ ቡድን ብቻ አይደለም። እዚህ ውስጥ ሆኖ የሚጠቁም የሚያስመታ አለ፣ መንግስታዊ መዋቅር ላይ የተቀመጠ ሌላ ኦነግ ሸኔ አለ በሚል ቅሬታቸውን በቀጥታ ያቀረቡበት ነው። ስለዚህ አጠቃላይ ሂደቱ የሚያመላክተው ተባብረውና ተጋግዘው እየሰሩ ነው ያሉ። ይሄ ደግሞ ለምንም ለማንም በዘላቂነት የማይጠቅም በመሆኑ የሚመለከተው የመንግስት አካል እባካችሁ መፍትሄ ስጡት፣ በየጊዜው ንጹሐን እየተገደሉ እየተቀበሩ ነው ያሉት፣ አማራው ነው እየተጨፈጨፈ ያለው የሚል አቤቱታቸውን ነበር ያቀረቡት። ሶስት እንግዶች በቀጥታ በስልክ አወያይተናቸዋል ማለት ነው። እንግዲህ ጊዜያችሁ መስዋዕት አድርጋችሁ በአጠቃላይ በአካባቢው እየተፈጸመ ስላለው ግፍና በደል ስለገለጻችሁልን በአድማጭ ተመልካቾቻችን በጣም እናመሰግናለን።
እኛም እናመሰግናለን።
ሰላም ሁኑ። ሰላም ደህና እደሩ።
ወየት ይሁኑ? አንድ ላይ የሆኑ አንድ ላይ፣ አዎ፣ አንድ ላይ።
አንድ።